تقبل الله منا ومنكم، عيد مبارك علينا وعليكم.
ጤና ይስጥልኝ። በመላው ዱባይ እና ሰሜን ኤምሬቶች የምትገኙ ኢትዮጵያውያን፣ ትውልድ ኢትዮጵያውያንና ኢትዮጵያ ወዳጆች በሙሉ እንደምን አላችሁ? በቅድሚያ የታላቁ የኢድ በዓል መከበርን ምክንያት በማድረግ እንኳን አደረሳችሁ ለኢድ አልፈጥር በዓል ኢድ ሙባረክ ለማለት እፈልጋለሁ። እንደሚታወቀው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በተወካዮች ምክር ቤት ተገኝተው መላው ኢትዮጵያውያን በዚህ በዓል ላይ የኢድ አልፈጥር ስግደት በኢትዮጵያ እንዲካሄድ ጥሪ ማቅረባቸው ይታወቃል። ይህንኑ ተከትሎ መላው ኢትዮጵያውያን ወደ ሀገር ቤት መምጣት የሚችሉበትን እድል ለማመቻቸት የቅድመ ዝግጅት ስራዎች በሀገር ቤትም እዚሁም በተባበሩት አረብ ኤሚሬት ዝግጅቶች ሲደረጉ ቆይተዋል። ከኢድ እስከ ኢድ እስከ አረፋ በዓል ድረስ ዝግጅቱ እንዲካሄድ ታስቦ የተዘጋጀ ሰፋ ያለ መርሃ ግብር እንደሆነ ይታወቃል። ቆንስላ ጽሕፈት ቤታችንም ይህንን መርሃ ግብር ለማሳካት ከመላው ባለድርሻ አካላት ጋር በመተባበር የቅድመ ዝግጅት ስራዎችን ባለፉት ጥቂት ሳምንታት ሲያከናውን ቆይቷል። አሁን እንግዲህ እንደሚታወቀው የታላቁ ኢድ ወይም የኢድ አልፈጥር በዓል መከበሪያው ጊዜ ደርሷል። መርሃ ግብሩም በዚሁ መሰረት ያው በሀገር ቤት ተጀምሯል። እንደምታውቁት በርካታ ኢትዮጵያውያን ወደ ሀገራቸው እያቀኑ ይገኛሉ። እዚህ እኛ ከምንገኝበትም ሀገር በርካታ ሰዎች ይሄዳሉ የሚል እምነት ነው ያለው። እየተንቀሳቀሱ እንደሚገኙ እናውቃለን። እንግዲህ በዓሉን ማክበር አንድ ጉዳይ ነው። የዚህን ሀገራዊ ጥሪ ፋይዳ ለማሳካት ደግሞ ሁላችንም የምንረባረብበት እንደሚሆን እምነቴን ገልጻለሁ። እንግዲህ ፋይዳው ብዙ ነው። ከኢድ እስከ ኢድ ወደ ሀገር ቤት በሚል የተጀመረው መርሃ ግብር ብዙ ብዙ ስኬቶችን ለሀገራችን ያስገኛል ብለን እናምናለን። ከነዚህ መካከል ሀገራችን ኢትዮጵያ የበርካታ ሕዝቦች መኖሪያ፣ ሕዝቦች በመካከላቸው ያለው አንድነት እንዳለ ሆኖ ልዩነቶቻቸው ደግሞ ውበቶቻቸው፣ እርስ በርስ በመከባበር በመዋደድ ለሺህ ዘመናት የቆየ ማንነት ያላት ሀገር መሆኗን የምናሳይበት፣ በተለይ ኢትዮጵያ ለታላላቅ ሃይማኖቶች የታላላቅ ሃይማኖቶች ሀገር መሆኗ ብቻ ሳይሆን በተለይ እንደ እስልምና ያሉ እምነቶች ለመመስረትና ወደ ታላቅ እምነት ለመሆንም ታላቅ ድርሻ ያላት፣ የታሪክ አሻራ ያላት፣ ብዙ ለዓለም የምትመሰክራቸው የምታሳያቸው ጸጋዎች ያሏት እንደሆነ መታወቅ አለበት። ይህንን አጋጣሚ ተጠቅመን ለዓለም የምናሳይበት ይሆናል ተብሎ ይጠበቃል። በመሆኑም ለዚህ መርሃ ግብር ስኬት አስተዋጽኦ ላደረጋችሁ ሁሉ በጣም ምስጋናዬን እያቀረብኩ እስከ መጨረሻው የፕሮግራሙ ስኬት ድረስ ርብርባችንን ሁላችንም በያለንበት እንድንቀጥል አደራ እላለሁ። ይሄ መርሃ ግብር በርካታ ፕሮግራሞችን በውስጡ ይዟል። የተጎዱ ወይም በተፈጥሮ ምክንያት ችግር ላይ የወደቁ ወገኖቻችን የምናስብበት፣ እንደዚሁም ሀገራችን ኢትዮጵያ ያሏት የኢንቨስትመንት እድሎች በርካቶች በመሆናቸው በዚህ ላይ ተሳትፎ የምናደርግባቸው ልዩ ልዩ መድረኮች ተዘጋጅተዋል። ሌሎችም መርሃ ግብሮች በውስጡ ይዞ የሚተገበር ስለሆነ ሁላችሁም እንዳትቀሩ አደራ እያልኩ መልካም በዓል፣ መልካም የኢድ በዓል እንዲሆን በድጋሚ ምኞቴን ገልጻለሁ። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.